የአልሸባቡ መሪ ባለፈው ወር ላይ መላው የምስራቅ አፍሪካ ወጣቶች ከጎኑ ሆነው ኢትዮጵያን እንዲወጉ ጥሪ አቅርበው ነበር። አህመድ ዲሪዬ ይባላል። በፈረንጆቹ 1979 ኤልቡር ሶማሊያ ውስጥ ተወልዷል። ቢጃማል ከተባለ ጎሳ የተፈጠረው አህመድ ዲሪዬ የጎሳው አባላት የኪስማዮ አካባቢ ሰዎች ናቸው። በፈረንጆቹ 2006 ላይ በሶማሊያ የተቀሰቀሰውን የእርስ በርስ ጦርነት ለማስቆም የኢትዮጵያ፣ የአሜሪካና የሌሎችም ሀገራት ሰራዊቶች በሶማሊያ ሲሰማሩ የተዋጋቸው ወታደር ነው። በአሜሪካ State Department መረጃ መሰረት በዚያን ጊዜ የአልሸባብ መሪ ከነበረው ጎዳኔ ጋር የጠበቀ ግንኙነት ነበረው። ሶማሊያ ውስጥ የሚከሰቱ የአጥፍቶ መጥፋትና የቦምብ ጥቃቶች አቀነባባሪ ነው። ይህ የአሸባሪ ቡድን መሪ ከኢትዮጵያ ጋር እንደተገናኘ ተሰምቷል። ሙስጠፌ መሐመድ ወደ ሀርጌሳ ሄደው ለኢትዮጵያ ምን ይዘው መጡ? ኢትዮጵያና ሶማሊያ ከተስማሙ በኋላ ግብፅ ወደ አሰብ ፊቷን ታዞራለች፣ ወደብና የጦር ሰፈርም ትገነባለች ተብሏል። እነኚህ የዛሬ ትንታኔያችን ጭብጦች ናቸው። አብራችሁን ቆዩ። ከ2014 ጀምሮ እስካሁን የአልሸባብ መሪ ነው። በዚያን ጊዜ መስከረም ወር ላይ ጎዳኔ የተባለው የቡድኑ መሪ ሲገደል ዋናው መሪ እርሱ ሆነ። በመሪው ሞት ምክንያት የተከፋፈለውን አልሸባብ ወደ አንድ መስመርና ዓላማ አሰባስቦ ታስረው የነበሩ የጦር መሪዎችን ነጻ አውጥቶ ወደ ሹመታቸው መልሷል። ከዚያን ጊዜ ወዲህ በምስራቅ አፍሪካ የሚደረጉ ሁሉንም የሽብር ጥቃቶች አቅዶ የሚያስፈጽመው እርሱ ራሱ ነው። ከአልቃይዳ ጋርም ጥብቅ ግንኙነት እንዲፈጠር ያደረገው ዲሪዬ ነው። አህመድ ዲሪዬ የኢትዮጵያን ሰራዊት ጠንቅቆ ያውቀዋል። ምክንያቱም ረጅሙንና ብዙ ሰው ያለቀበትን የ2006 የሶማሊያ የእርስ በርስ ጦርነት ፊት ለፊት ገጥመው ከኢትዮጵያ ሰራዊት ጋር ተዋግተዋል። አብዛኛውን ጦርነት የመሩት የወቅቱን ጠቅላይ ሚኒስትር መለስ ዜናዊን ጨምሮ ጀነራል ሳሞራ የኑስ ኢታማዦር ሹም፣ አቶ ኩማ ደመቅሳ መከላከያ ሚኒስትር ሆነው በሶማሊያ የእርስ በርስ ጦርነት ጣልቃ ገብተዋል። የመግባታቸው ምክንያት ደግሞ ዛሬም ድረስ የድርድር ምክንያት የሆነው የኢትዮጵያን ብሔራዊ ጥቅም የማስከበር ጉዳይ ነው። ባለፈው ወር ዲሪዬ የ45 ደቂቃ ንግግር አድርጎ በአሸባሪ ቡድኑ ማህበራዊ ትስስር ገጾች አሰምቶ ነበረ። ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት አውግዞታል። ድሮም ቆራርሳ የጨረሰቻትን ሶማሊያን አሁን ደግሞ የባህር ሀብቷን ነጥቃታለች የሚል ንግግር ነበር ያደረገው። የሶማሊያው ፕሬዝደንት መወገድ አለባቸው፣ የኢትዮጵያ ሰራዊት በባህር በር ጥያቄ ሰበብ አብዛኛውን የሶማሊያ ግዛት ሲቆጣጠር እርምጃ አለመውሰዳቸውን አንስቶ ተቃውሟል። የኢትዮጵያው ሶማሌ ክልል የሶማሊያ አካል ነው የሚለው ዲሪዬ መላው የምስራቅ አፍሪካ ወጣቶች ከአልሸባብ ጎን ሆነው ኢትዮጵያን መውጋት አለባቸው ሲል ተደምጧል። የኢትዮጵያ ሰራዊት ከ2006 እስከ 2009 ለ3 ዓመታት ከአልሸባብና ከ Islamic Courts Union ጋር ተዋግቶ የሽግግር መንግስት አቋቁመዋል። አሁን ያለው የሶማሊያ መንግስት በዚያን ጊዜ የተቋቋመና በተለያዩ መንገዶች በኢትዮጵያ የሚደገፍ ነው። አሁን ላይ የኢትዮጵያ የባህር በር ጥያቄ ከሀርጌሳ ተነስቶ የካይሮ፣ የአንካራ፣ የዋሽንግተን፣ የዶሃ ጉዳይ ሆኗል። የመጨረሻዋ የኳታር ዋና ከተማ ዶሃ ለዚህ ድርድር አስገራሚዋና ያልተወራላት ናት። እርሷ ዶሃ የአልሸባቡ መሪ አህመድ ዲሪዬ መኖሪያ ናት። ሙስጠፌ በሀርጌሳ፣ ዲሪዬ በህልሙ ይሁን በእውኑ የሶማሊያ አካል ነው ብሎ የሚያስበው የኢትዮጵያ ሶማሌ ክልል ፕሬዝደንት ሙስጠፌ መሐመድ በመኪና ተጉዘው እስከ ሀርጌሳ ሄደዋል። የመሄዳቸው ጉዳይ ደግሞ የተመራጩን የሶማሌላንድ ፕሬዝደንት በዓለ ሲመት ለመታደም ነው። የሶማሊያ ፕሬዝደንት ሐሰን ሼህ መሐመድም ሆነ የአልሸባቡ መሪ አህመድ ዲሪዬ ሀርጌሳ ደርሰው አያውቁም። የኢትዮጵያ ሰዎች ሀርጌሳ ሄደው ጉዳይ አስፈጽመው ነው የተመለሱት። አንድም ለአዲሱ ፕሬዝደንት ወዳጅነትን ለመግለጽ፣ ሁለትም የወደብ ስምምነቱ ጉዳይ በአዲሱ ፕሬዝደንት እንዴት እንደሚመራ ለመጠየቅ፣ ሶስትም ለማይቀረው የታሪካዊ ጠላት ግብፅ ንትርክ እንዲዘጋጁ ለማስታወስ። የሙስጠፌ ሀርጌሳ መሄድ ከኢትዮጵያ ደህንነት መስሪያ ቤት ወደ ዶሃ መሄድና ከአብይ አህመድ አንካራ መጓዝ ጋር የተያያዘ ነው። ሬድዋን ሁሴንና አልሸባብ በኳታር። የአልሸባቡ መሪ ጓዙን ጠቅልሎ ዶሃ ከከተመ ዓመታት ተቆጥረዋል። ኳታር ነው ያለው። ኳታር በአብዛኞቹ የዓለም ሀገራት አሸባሪ ተብለው የተፈረጁ ቡድኖችንና መሪዎችን በጥገኝነት ተቀብላ ታኖራለች። የሐማስ፣ የሂዝቦላህ፣ የታሊባንና የሌሎችም ቡድኖች መሪዎች ያሉት ኳታር ነው። የኢትዮጵያ ደህንነት መስሪያ ቤት ዋና ዳይሬክተር አቶ ሬድዋን ሁሴን ኳታር ሄደው ከአልሸባቡ መሪ ጋር ተነጋግረዋል የሚሉ መረጃዎች ከኢትዮጵያም ከሀርጌሳም ወጥተዋል። በኢትዮጵያ መንግስት ገለጻ ሬድዋን ወደ ዶሃ የሄዱበት የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓልን ለማክበር ነው የሚል ነው።
በተመሳሳይ የሶማሊያ ብሔራዊ ደህንነት መስሪያ ቤት ኃላፊም ኳታር ነበሩ። ይህ ሁሉ የተበታተነ የሚመስል አሰላለፍ ግን በሁሉም መስመር አንካራ ላይ ወደ ተደረገው ድርድር የሚወስድ ነው። የሶማሊያና የኢትዮጵያ ደህንነት መስሪያ ቤት ኃላፊዎች ዶሃ ላይ ከተከሰቱ በኋላ የተገናኙት ከአልሸባቡ መሪ ጋር እንደሆነ ይገመታል። ከዚያ በኋላ የተከሰቱ ጉዳዮች የአልሸባብን መሪ ዲሪዬን አነጋግሮ የተሳካለት ማን እንደሆነ አመላካች ነው። ሬድዋን ሁሴን ወደ አንካራ የሄዱት መጀመሪያ ዶሃ ከደረሱ በኋላ ነው። ስለዚህም የአንካራውን ድርድር ለማሸነፍ የሚያስችል ነገር ማግኘታቸውን አመላካች ጉዳዮች ወጥተዋል። ከአንካራው ስምምነት ጥቂት ሰዓታት ቀደም ብሎ የጁባላንድ ሰራዊት ከሶማሊያ ጋር ተዋግቶ አሸንፏል። ጁባላንድ የኢትዮጵያ ሰራዊት የሚቆጣጠረው አካባቢ ሲሆን አልሸባብም ይንቀሳቀስበታል። የሶማሊያ መንግስት ከስምምነቱ በኋላ ባወጣው መግለጫ ደግሞ አልሸባብና የጁባላንድ ሰራዊቶች ተባብረው መቱኝ ሲል መግለጫ አውጥቷል። የሶማሊያ ጦር ተበትኖ ከስፍራው ተባሯል። ተባብረው መቱኝ ከሚለው መግለጫ ቀደም ብሎ ደግሞ የኢትዮጵያ መከላከያ ከጁባላንድ አካባቢ ይውጣልኝ፣ እንቅስቃሴውንም ይቀንስ ብሎ ነበረ የሶማሊያ መንግስት። ከአንድ ወር በፊት የኢትዮጵያ መከላከያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከመከላከያ ቴሌቪዥን ጋር በነበራቸው ቃለ ምልልስ እኛ ያለነው ሶማሊያ ውስጥ ነው፣ ገና አዲስ የምናስገባው ኃይል አይኖርም፣ ግብጽ ወደ ሶማሊያ የመምጣቷ ጉዳይ በእንዲህ ያለ መንገድ መታየት አለበት ብለው ነበረ። አልሸባብ ጦር አዋጥተው የወጉትን ሀገራት ሁሉ ተበቅሏል። ኢትዮጵያን ግን ሊያጠቃ ገና ሲሞክር ይደረስበታል፣ ይደመሰሳልም። ይህ ማለት ኢትዮጵያ ሚስጥሩን ታውቅበታለች ማለት ነው። በሶማሊያ በመቶዎች፣ በኬንያ በአስርት፣ በዩጋንዳም እንደዚሁ የበቀል እርምጃዎችን ወስዷል። ኢትዮጵያ ላይ አልተሳካለትም። ገና ጥቃት ለማድረስ ሰው ሲመለምል ይደረስበታል። በዚህም ከኢትዮጵያ መንግስት ጋር ንግግር ቢያደርግ በራስ መተማመን አይኖረውም። ኢትዮጵያ ከእርሱ የምትፈልገውን ጥቅም ታገኛለች ወይም ደግሞ ጥቅሟን የሚጎዳ ነገር ማድረግ እንዳይችል ታደርገዋለች ማለት ነው። አልሸባብ ከኢትዮጵያ ሊያገኝ የሚችለው ጥቅም ሶማሌላንድ የሶማሊያ አካል ናት ብሎ ማመኑን አለመቃወሟን ብቻ ነው። ኢትዮጵያ የሶማሌላንዱን ስምምነት አጽድቃ ተግባራዊ ያላደረገችው በሀገሪቱ ምርጫ ምክንያት ነው። አዲስ የሚመረጠው ፕሬዝደንት አስተሳሰቡ እስከሚጤን ድረስ ማለት ነው። አልሸባብ ግን ይህንን የሚያስበው ለእርሱ ፍላጎት ይሁንታ መስጠት አድርጎት ነው። ግብጽ ወደ አሰብ። ጠቅላይ ሚኒስትር አብይ አህመድ የባህር በርን ጉዳይ በተመለከተ በፓርላማ ባደረጉት ንግግር ከኤርትራ ጋር ጦርነት ሊፈጠር እንደማይችል ገልጸው ነበረ። ነገር ግን አጠራጣሪ ጉዳይ እንዳለ ከንግግራቸው መረዳት ይቻላል። ከአቅም በላይ የሆነ ምክንያት ከተፈጠረ ከኤርትራ ጋር ጦርነት እንጀምራለን የሚል አንድምታ ያለው ንግግር አድርገዋል። አሁን ግን በኢትዮጵያና በሶማሊያ መካከል የተደረገው ስምምነት ግብጽ ወደ ኤርትራ እንድትሮጥ የሚያደርግ ነው። ኢትዮጵያ የሶማሌላንዱን አቆይታ ከሶማሊያ ጋር ከተስማማች ሶማሊያ በበኩሏ ግብፅን መካዷ የማይቀር ነው። በሶማሊያ የጦር ሰፈር ለመገንባት ተፍ ተፍ የምትለው ግብጽ ሌላ አማራጭ ትፈልጋለች። ያላት አማራጭ ደግሞ ወደ ኤርትራ መሄድ ነው። ኤርትራ ላይ ግብጽ የባህር በርና የጦር ሰፈር ካቋቋመች የኢትዮ ኤርትራ ጦርነት ዳግም ደም አፋሳሽ ሊሆን ይችላል። አሁን ላይ ያለውን የጦር ሰራዊት ንጽጽር ከተመለከትን ደግሞ የኢትዮጵያ ሰራዊት በቀላሉ አሰብን የመቆጣጠር አቅም ያለው፣ የኤርትራው ደግሞ የመመከት ጉልበት የሌለው ሆኖ ይታያል። ኢትዮጵያ የሶማሌላንዱን ስምምነት ተግባራዊ ካላደረገችና ካቆየችው ሶማሊያ ግብፅን እንዳትመጪብኝ ማለቷ የማይቀር ነው። የአንካራው ድርድርም በዚህ ጉዳይ ላይ ሰፊ ውይይት የተደረገበት መሆኑን መረጃዎች ያመላክታሉ። ኤርዶጋን ለምን እንቅልፍ አጡ? ኢትዮጵያና ሶማሊያ አንካራ ላይ ሲስማሙ ነጩ ቤተ መንግስት ጉዳዩን ሁሉ በሶማሌላንድ ጉዳይ ላይ አድርጎት ነበር የዋለው። የሴኔትና የኮንግረስ አባላት ስብሰባዎች ተመሳሳይ ነበሩ። ለሶማሌላንድ እውቅና የመስጠት ጉዳይ የእንስት አንስት ሀሳብ የመወያያ ርዕስ የሆኑት አብይ ቱርክ ከገቡ በኋላ ነው። ስለዚህ ቱርክ ሽምግልና የተቀመጠችው አንድም ጥቅሟን ለማስከበርና በምስራቅ አፍሪካ ላይ ያላትን ተሰሚነት የሚጎዳ ኃይል ሊመጣ በመሆኑ ነው። በሶማሊያ የምታካሄደው የነዳጅ ፍለጋ የኢንቨስትመንትና የኢኮኖሚ ዝርዝር ጉዳዮች ጋርም ይያያዛል። ስለዚህ ከአሜሪካ መቅደም ይኖርባታል። ኢትዮጵያ ሶማሊያን ብትወጋና አልሸባብን መመከት ብታቆም የቱርክ ኢኮኖሚ ክፉኛ ይጎዳል። ከዚህ ባሻገር ቱርክ ኢትዮጵያ ውስጥ ያላት ሀብትና ኢንቨስትመንት እንዲሁም የኢኮኖሚ ጥቅም ከሶማሊያ ከምታገኘው በእጅጉ የላቀ ነው። እሱን ላለማጣት ለኢትዮጵያ የማይጠቅም ውሳኔ አታሳልፍም። ነገርየው የትም ፍጪው ዱቄቱን ብቻ አምጪው እንደሚባለው በጂኦፖለቲክስ የሚሰራው ማንኛውንም ዋጋ በመክፈል፣ ሕግ በመጣስ፣ ሌላውን ወገን ጠላቴን ጥላልኝ ብሎ በማሳመንም ጭምር ነው። በዚህ ረገድ ኢትዮጵያ ሁሉንም አማራጮች እየተጠቀመች ነው ማለት ይቻላል። ቸር ያሰማን።